እኔ የምልሽ ከዚችኛዋ ጓደኛሽ ጋር አትሁኚ፣ አልወዳትም አላልኩሽም?
እሷ እኮ እንደ ሌሎቹ ጓደኞች አይደለችም። ወንድና ገንዘብ አያታልላትም። በዛ ላይ ለወንድ ልጅ ፊት አትሰጥም። አላማ ያላት ልጅ እኮ ናት።
ለዛ አይደል እንዴ ማልወዳት?
የኔ ፍቅር፣ የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ብንኖር የትኛው ይሻላል?
የቤት ኪራይ ከፍለሻል እንዴ?
አዎ፣ እንዴ አዎ፣ ከፍያለሁ ከፍያለሁ። የጠየኩህን ጥያቄ መልስልኛ።
ምን ነበር?
የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ብንኖር የትኛው ይሻላል?
አከራይዋ ግን አለች ቤት ውስጥ? አይቻት አላውቅም።
አዎ አለች። ጠዋት ስትወጣ ከቤት አይቻታለሁ። የጠየቅኩህን ጥያቄ መልስልኝ። የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የቱ ይሻላል? ቶሎ በል፣ የቱ ይሻላል?
የኔ ፍቅር ግን በዚህ ዋጋ ግን ሰፋ ያለ ቤት
ሌላ ጥያቄ አትጠይቀኝ። ከ5 ሚሊዮን ብርና እኔ ሰው አግብቶኝ ከሚወስደኝና አንተና እኔ በፍቅር ከምንኖር የትኛው ይሻላል?
ለምን ኮንዶሚኒየም አንገባም?
የምጠይቅህ ለምንድን ነው የማትመልስልኝ? የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የትኛው ይሻላል? መልስ።
ኮንዶሚኒየም ይሻላል። አይ፣ ኮንዶሚኒየም ይሻላል።
ምንድን ነው ድምፅ የለውም ነው? እ? እስኪ ድምፅ ስጡት።
የምን ጡት?
የምን ጡት?
እ?
የሚያስበው
በቃ ሙሉ ቀን ይሄን ነገር ነው አስታስብ የምትለው አንተ እበት።
ራስህ እንዲሆን ያልከው እንዴ?
ይህን በኋላ እናወራለን። አሁን ሰው ላገኝ ነው። ወጣ ብላችሁ ተናፍሰና ሁለት ይውጣ።
የት ነው የሚሄደው ከቤቴ?
ለጎዳናው ጀባ እንዳለለ ይውጣ።
አረ ዝናብ እየዘነበ ነው እንዴ?
ምን አገባህ? ለምን እሳት አይዘንብም? ውጣ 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 ውጣ። ግቢ ግቢ ሊሊሾ፣ welcome to this house።
እንዴት ነው ባሽዬ?
ግቢ ግቢ።
እኛ ቤት መተሽ እንዲሆን ወይስ እኛ አንቺ ቤት መተን ነው? እ? እንዴት ነው ሊሊሾ? አደ ሊሊሾ፣ እኔ እግርሽን አምጪ። እ? እኛ ቤት እንግዳ ሲመጣ እግር የማጠብ ባህል አለን። ነይ አምጪ።
ግማታ መጀመሪያ አንተ አትታጠብም? ግም እነዛ ቋንጣ የሆኑ ካልሲዎችን መጀመሪያ አጠብ። ሂድ ከዚህ።
ምንድን ነው አባዬ?
ባህል።
እና ሊሊሾ የሆነች ነገር ምሳ cook ላድርግልሽ እ? ውስጥ አመጪ ጨው ምናምን ትቀምሽልኛለሽ።
አንተ ብናኔ በልቻለሁ ብላ አንተ።
እኔም ጠገብኩኝ። ያው ውበትሽ አጠገበኝ። አረ ውበት ቀንሽ ሊሊሾ እ?
እናንተ የሰላቢ ልጆች ምንድን
የኔ ከባህር ውስጥ የወጣ አሳ ላጥምልሽ በእናትሽ።
አዎ አንተ ደንቦ።
ኧረ አሳ ይብላህ፣ አሳ ይብላህ አንተ እበት። ሊሊሾ ያው ወደ ቁም ነገራችን ስንመለስ ያው መሄጃሽ ተቃርቦ እና ሁለት ውድ ስጦታዎች አሰርቼልሽ ነበር። አንድ በእኔ ስም፣ አንድ ደግሞ በልጆቼ ስም። እኔ ስም ያለው ይኸውልሽ ይሄ ነው እ?
ምንድን ነው እኛ እያለን የወንድ ፎቶ የምትሰጣት? ወይም ለራስ አስባት ከሆነ ንገረን፣ ችግር የለውም። እኔ ማዘኑ ሊሊሾ ለአንቺ ነው። በዚህ እድሜ sugar ምናምን ሽማግሌ በስመ አብ ያስጠላል።
እስቲ አትለፍልፍ፣ ና ሰክታ አሳያት።
ሰክታ አሳያት።
ያቸው ሊሊሾ እኔ ሰክቼ ላሳይሽ። ይኸው አያምር? እንዴት ነው? ይኸው እስቲ በእናትሽ።
እንዴ ብሌ ማሞ ምን አይነት አስማ ወንድ ብቻ አለበት እንዴ?
Oh my God፣ እንዴት ነው የሚያምረው ባሽዬ።
ይችኛዋ gift ደግሞ በልጆቼ ስም ያሰራሁልሽ gift ናት። ያው አንዳቸው propose ካረጉሽ ብዬ ነው ሊሊሾ። እነዚህ ከካሞች እንደዚህ አይነት ነገር አያውቁም፣ ግን ይኸው እስቲ በእናትሽ አያምርም?
ባሽዬ ምን አይነት gift ነው?
እኔ ደግሞ ሊሊሾ ራሴን ነው ልሰጥሽ ያሰብኩት።
ራስን ነው የምትሰጣት?
ተኝቼ ስራ ቀርቼ ላለቃዬ ምክንያቴን ሳስረዳ።
19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
Babe፣ የት ነሽ? ናፈቅሽኝ።
ኧረ መሟዘዝ።
በርዶኛል በጣም ደግሞ ዝናቡ፣ ኡፍ፣ ንፋሱ፣ ብርዱ፣ ክረምቱ።
እባክህ ለራሴ ተቅማጥ እያጠበኝ ቁጭ ብዬ እያራው ነው። ከአንተ ጋር እንዛዛበት አቅም የለኝም። በኋላ ደውልልኝ።
ይበል።
ትንሽ ሳብ አድርጊው። ኧረ በጣም ይቀረዋል ገና። ሳብ አድርጊው እናቴ። ኧረ ሳብ አድርጊው፣ ቦታ አለ። ኧረ ቦታ አለ። ሳብ አድርጊው። ይኸው ቦታ እኮ አለ። ሁሉ ቦታ አለ አይደል እንዴ? ትንሽ ሳብ አድርጊው። ትንሽ ጠጋ በይ። ትንሽ ሳብ አድርጊው።
እንዴ እየሳብኩት አይደል?
ቦታ እኮ አለ።
ምን አድርጊ ነው የምትለኝ? እየሳብኩት እኮ ነው።
ቦታ አለ እኮ ትንሽ ሳብ አድርጊው።
እየሳብኩት አንዴ እየሳብኩት እኮ ነው።
ምንድን ነው የምትይኝ? ወደ ኋላ እኮ ነው የምትስቢው። ምን ያደርግ? ወደ ኋላ ሳቢው።
ምን አድርጊ ነው የምትለኝ?
ወደ ኋላ ሳቢው።
እየሳብኩት እኮ ነው። ምን አድርጊ ነው የምትለኝ?
Push.
እየጎተትኩት ነው እኮ። ምን ላድርግ?
ትችላላችሁ። ውድቅ ማለት በዚች
ኧረ በለው።
የቀረበ ሳውንድ
የአማርኛ ፊልም ሌላ ታሪክ።
ይኸው።
ኧረ ጀለሴ ጨንቆታል።
ከፈለጉ ግን እርሶ ማምጣት ይችላሉ። አሊያም ይሄን ላይ ይችላሉ።
ወይ ወንድ ልጅ ተው።
Cut.
አቤት።
ሚስተር ቸኮላቴ።
እሺ። አንቺ ካለሽ ሙሉ ነው፣ እኔ ካለሁ
ይህ በሽተኛ ሰውዬ።
አንቺ ካለሽ ሙሉ ነው፣ እኔ ካለሁ ሙሉ ነው። አንቺ
እኔ ጀለስ የሚሰራው ነገር ሁላ ምንም የጤነኛ አይደለም።
አንቺ ካለው አንቺ እኔ ካለሽ እኔ አንቺ ካለው አንቺ ካለሽ ሙሉ ነው፣ እኔ ካለው ሙሉ ነው።
ይመቸው ግን የምር።
ሙሉ ነው፣ እኔ ካለው ሙሉ ነው።
ሌላ ሌላ ከረሜላ አንቺ ሌላ እኔም ሌላ እሱም ሌላ
ሌላ ሌላ ሌላ ሌላ።
ትለያለህ፣ ትለያለህ አባቴ። ፌሚኒስት ወታደር ይላል አሉ ብለህ ነው ወሬ ላይ እኮ ነው እንጂ ፌሚኒስቶች እንዲህ አይነት ቦታ ላይ መች ይገባሉ? እንዲህ አይነት ቦታ ቢገቡማ ግልግል ነበር። Just እንየው።
ሁላችሁም ሴቶች ይሄን መቀበል አለባችሁ። ሴት ልጅ ከወንድ ጋር እኩል ነች። ወንድ መስራት የሚችለውን ነገር በሙሉ ሴት መስራት ትችላለች። ወታደር እየመለመልን ነው። ወታደር ትሆኛለሽ። ለምን አልሆንም? ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ? አዎ ነኝ። እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም? አያሳስበኝም። ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው?
እንደዚህ አይነት ቦታ ላይ እስቲ ግቡ።
አምናለሁ፣ ግን ወታደር መሆን ግን ተመልከች፣ ሙሉ ጀነራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው።
አሉ አንዳንድ ጀግኖች ሴቶች። ሁሉም ለማለት አይደለም።
አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው።
ግን አሁን social media ላይ የበዙት ፌሚኒስት ነን ባዮች
ሴት ልጅ ከወንድ እኩል ደሟን ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር Social media ላይ ያሉትን ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ።
አይወክሉም። ለማንኛውም
አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ። ለእነሱም አርአያ ትሆኛለሽ። ስዋጋ እጄ ቢቆረጥስ? ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው? እግሬ ቢቆረጥስ? ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው? አይኔ ቢጠፋስ? ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው? አይበለውና አይበለውና። ቆይ ስዋጋ ጥፍሬ ቢቆረጥስ? ጥፍራም። አሁን ግቢ ወደ መኪናው።
ይሄ ልጅ በዚህ ክረምት ከአንተ የተሻለ የፍቅር ህይወት እንዳለው ስታይ።
አልቆምም ሸንጎ እኔስ ችዬ አልሄድ ጨክኜ አይዳዬ ለማን ልተውሽ።
እንግዲህ ቤትሽ ነው። ሌላ ምን የምትፈልጊው ነገር አለ?
ሻወር ብወስድ ደስ ይለኛል።
ሻወር?
አዎ። ምን ነው?
አይ ከድካም ገብተሽ ብዬ ነው።
የማላስቸግር ከሆነ ብወስድ ደስ ይለኛል።
ቆይ ቦይለሩ ለኩሼ ልምጣ።
አገኘው ብለህ sugar ካገባክ በኋላ እኔ እኮ ብርሽን ብዬ አይደለም ያገባሁሽ ስትላት፣ ኧረ ተው አይደለም እና ለፍቅሩ ነው።
የዝንብ ድንግል ማቅ ልጅ እንደሆን ታውቃለህ። እኔ ከኮልፌ ከሀገሬ ስወጣ ውሻ በግ ነው ብዬ የሸጥኩ ልጅ ነኝ። እኔ ጋ መተህ ኩምክና እርድና ምናምን እድሜዋ መርሿል ብለህ ይሄ ሳክስ ነፍ
90 45 50።
ቲናዬ ጎበዝ፣ ትክክለኛውን መልስ አገኘችው። ተቀራርባለች ቢያንስ። በአንድ ቀን ምሽት የበላችሁት ነው 81 ሺህ ብር የመንግስት ሰራተኛ የአመት ደሞዝ።
አስጠላ።
ኧረ ጌታ ሆይ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው፣ ጌታ ሆይ ተው።
አንድ ሀገር ምንኖር
ተው ጌታ ሆይ ይባላል።
ግን I think እባክህ
ጎበዝ ቲና፣ ለማንኛውም ጎበዝ።
Fire የሆነ outfit ነው የለበስከው።
አስተናጋጅ ነው የመሰልከው እንዴ? ወደ ልትሄድ ነው?
እስኪ ንገረን ምን ያህል ያወጣል የሚለውን።
እንደው ትንሽ አታፍርም? የአንድ ዓመት ልጅ እኮ ነው የመሰልከው።
ኮፍያው New Era ነው። Probably $60። አራት ቀደሩ ጫማው 28 ሺህ ብር። እያማተብክ ጠብቀኝ መጣሁ። This is like 20 ሺህ ብር።
እየተጠበሰ የፍየል ቆረጥ የመሰለው።
በቃ እንደዚህ ቦግ ቦግ አትበል። በየአይነቱ ላይ ሲንከባለል የዋለ ሰው አትምሰል።
እንደ ዛሬ ሰው
የቶታል ሰራተኛ ነበር ይመስል።
በሞራሌ በጭንቅላቴ ላይ ተረማምዶ
ለማንኛውም የዛሬ ቪዲዮ ይመስል ነበረ። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ በጣም በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe እያደረጋችሁ ጠብቁኝ፣ አበረታቱኝ እላለሁ። ሀሳባችሁን comment ላይ ጻፉልኝ። ማረም ያለብኝ አርማለሁ። በቀጣይ እስከምንገናኝ ይመቻችሁ። ቻው።